እንዴ?
ምርቃት የሚደገም ነገር አይደለም አማን። ስለዚህ መደገስ አለበት። ከዛ በኋላ ከእሷ ጋር ታወራለህ። እኔ ግን ውሳኔ ልንገርህ፣ እደግሳለሁ፣ ትደግሳለህ የሚለው ነው። ስለዚህ በቃ አላቅም።
እኔ አይመለከተኝም። አልገባህም።
ምኑ ነው የማይገባ?
የቅድሙም ይሄም ብዙ ልዩነት የለውም።
በቃ ልቀቀው። ሰላም ሰላም፣ ጤና ይስጥልን ውድ ቤተሰቦቻችን እንዴት ናችሁ? ዛሬ ደግሞ ለየት ባለ ቪዲዮ መጥተናል። አሁን እንደምታውቁት የምርቃት ወር ነው። ስለዚህ ልጃችን ከ KG ትመረቃለች። ስለዚህ ዛሬ ለአማን የምንገዛውን ነገር list አውጥቼለታለሁ። እስቲ ይምጣና ምን እንደሚለኝ አላቅም። ምክንያቱም ለ KG ምርቃት ምናምን ብሎ ጓ እንዳይል እንግዲህ ቀለል አድርጌ ነው እኔ የጻፍኩለት። እስቲ ይምጣና የሚለውን እንስማ ይሻላል። ግን ፈርቻለሁ። ወይኔ ነገሩ ምን አላካበድኩትም፣ ቀለል አድርጌ ለልጃችን ምንስ ቢደረግ እንጃ። እንግዲህ ውድ ቤተሰቦቻችን ምን እንደሚል አላቅም። እንግዲህ አልጠየቅኩትም፣ ዝም ብዬ ነው እኔ list ያደረኩት። ይደገስ ይበለኝ አይደገስ ይበለኝ የማውቀው ነገር ስለሌለ እኔ ግን ጽፌለታለሁ። እስቲ ይምጣና አይቶት የሚለኝን እንግዲህ። ያው እየደረሰ ነው። ይሄን ወረቀት ልሰጠው ነው። ምንድን ነው የያዘችው ብሎ እጄን እያየኝ ነው ያለው። እንግዲህ እስቲ ውዴ እንዴት ዋልክ?
እሺ እንዴት ነሽ? አማን ነው?
ሰላም ነው?
አማን ነው?
እንዴት ነህ?
ኧረ ለየት ለየት እያልሽ ነው።
እንዴት?
አይ ጸዴ ጸዴ ቦታ ነው።
እንዴ ታዲያ ፍቅራችንን አደስ እያደረግን በዛው።
እንዴ ምን ነው እያስታወስሽኝ ነው?
አዎ ደብዳቤ ድሮ መጀመሪያ የጻፍኩት ደብዳቤ ትዝ ይላል። እስኪ አንብበው።
ምንድን ነው?
ዛሬ ምሳ ሳገላብጥ ላይ ያገኘሁት።
የምን ዝርዝር ነው እንዴ? 100 ኪሎ ሽንኩርት፣
ምን አላት?
6 በግ። የምርሽን ነው የኔ እናት? በኢየሱስ ክርስቶስ ስም። አረ እንዴት ጻፍሽው? እንዴት መጣልሽ?
እንዴ ይሄ እኮ ምንም እኮ ማለት አይደለም አማን፣ በጣም ትንሽ ነገር እኮ ነው።
እና እዩ ለ decor 90 ሺህ ብር።
ለአንተም ሆነ ለእኔ ምርቃት ያልተሰራው መሰለኝ እኮ አሁን ይሄ።
ለ decor 90 ሺህ ብር ያምሻል እንዴ?
እና አሁን decor ታዲያ ስንት ነው የሚሰራ ያለው?
ኧረ እባክሽ ፊኛ ነፍቼ እኔ ቀውጤ አድርጌ አከብርላታለሁ እንጂ ወደዛ
የት ነው ፊኛ የምትነፋው?
የፈለግኩት ቦታ ውፍ ብዬ መንፋት አያቅተኝም እንዴ?
ልጃችን እኮ ናት አማን፣ የመጀመሪያ ልጃችን እና
ልጃችን አይደለችም አላልኩም። አይደለችም አላልኩም፣ ግን ይሄ በጣም በጣም ከአቅሜ በላይ ነው። እግዚአብሔር ይስጥልን። እንቺ ያሽ ተረከብኝ። ውይ ሲቀፍ የሁሉ ወረቀት።
አልረከብህም። ምን እንደሚቀፍክ ሲጀመር አንድ ነገር ልንገርህ፣ በቃ ልትረዳኝ የሚገባውን ነገር ልንገርክ።
እሺ ልረዳ።
ምርቃቷ ነው።
አዎ ምርቃቷ ነው።
አይደል? ነገ አላቅም ህይወት መኖርን ታውቃለህ። 12ኛ ክፍል ደርሳ ዩኒቨርሲቲ ደርሳ መመረቋን እርግጠኛ ነህ?
እና እኔ እንዲህ ብለሽ አታጋኝ።
ቆይ ቆይ ንገረኝ፣ እርግጠኛ ነህ? ስለዚህ
KG እኮ ነው የተመረቀችው። እንዴ ምን ሆነሽ ነው ግን?
ምርቃት የሚደገም ነገር አይደለም አማን። ስለዚህ መደገስ አለበት።
አረ እና እኔ ለ KG የሁሉ ብር በመድኃኒዓለም እዩ የለንም የለንም ብሩ የለንም እኛ ጋር ቢኖር ራሱ
ከ KG ተመረቀች። ተበድረህም ቢሆን አምጣ። ልጅህ እኮ ናት። ተበድረህም ቢሆን አምጣ።
እውነትሽን ነው።
ሰርተን እንከፍላለን።
ልበደር አይደል?
አዎ ሰርተን እንከፍላለን።
አዎ ሄጄ ዝም ብዬ ብር ስጡኝ ብዬ ላውጣ። ያምሻል እንዴ የሁሉ ብር? መንግስት ራሱ ይሄንን ብር እኮ አይበደረውም። ያማታል እንዴ?
ምንድን ነው ይሄ? 100 ኪሎ ሽንኩርት፣ 6 በግ፣ 90,000 ብር decor፣ ሌላ ምንድን ነው የተጋነነብህ? እስኪ የትኛው የተጋነነው ነገር ንገረኝ። ለልብሱ 15,000 ብር ምንድን ነው የተጋነነብህ?
እኔ ያለበስኩትን 15,000 ብር እንዴት ነው ለእሷ የምገዛው?
እንደዚህ አትበለኝ ብዬሃለሁ። አዎ አንተ ያልተደገሰልን ድግስ፣ እኔ ያልተደገሰልኝን ድግስ ለልጃችን ግን መደገስ አለብን።
እንዲህ ብሎ ነገር የለም። ያልኖርኩትን ህይወት ልጄ አትኖረውም። ልንገርሽ፣ እኔ የኖርኳትን ቀምም አድርጌ አኖራታለሁ። ልንገርሽ፣ ኬክ ይቆረስላታል። አንድ ኬክ፣ 1 ኪሎ ኬክ።
እሺ 1 ኪሎ።
ከዛ ሻማ ይበራል።
እሺ።
ሙዚቃ ከፍታለሁ።
እሺ።
ጥቁሩን ለብሳ ትመጣለች። ቆንጆ ስልክ አለኝ፣ በሱ ፎቶ አነሳታለሁ። እንነሳለን። ኸላስ።
በቃ።
በቃ።
ለዚህ ነው ማትዬ ልጄ እወድሻለሁ የመጀመሪያ የምትላት ስለምትወዳት ነው።
ይሄ ከመውደድና ከመጥላት ጋር ምን ያገናኘውና ነይ
ምርቃት አልደግስም ያልከው። እንዴ መደገስ አለብን። በቃ ማን መደገስ አለበት።
ከመደገስ ጋር ምንድን ነው ያለች ጭቅጭቅ እንዴ? ይሄ ሁሉ ብር በጣም ተጋኗል፣ አይመጣውም እንዴ? በኢየሱስ ክርስቶስ።
ለማንኛውም አማንዬ
ሂጂ ወደዛ ትቀልጂ ወደዛ እንዴ ሙርት እያለች እንዴ?
ቤተሰቦቼ
በኢየሱስ ስም።
በጣም የተጋነነ ጽሁፍ ነበረ ጽፌ የጠበቅኩት፣ ግን እውነት ለመናገር የእሱ ገንዘብ ማለት የኔ ገንዘብ ነው። ያንተ ልጅ ማለት የኔ ልጅ ናት። ስለዚህ
በስመ አብ ወወልድ ወመንፈስ ቅዱስ።
አጠቃላይ ያወጣሁት የ350 ሺህ ብር ነው የሚለው። አይ አንብበኸዋል አይደል? 350 ሺህ ብር ነው የሚለው ብሩና ማለት 350 ሺህ ማለት እኮ ምንም ማለት እኮ አይደለም አይደል? ማለት በዚህ ጊዜ
በኢየሱስ
ምንድነው ኡፍ ማለት አማን
እንዴ? እና የማይባል ነገር አታምጪ እንዴ! ልጅቱንም ራሱ ወደ አልተፈለገ ነገር ውስጥ አትምሪያት። እንደ ቤትሽ ነው መኖር ያለብሽ።
ለማንኛውም የኔ ውድ 350 ብር ያልኩህ ውሸቴን ነው፣ ግን ትክክለኛው ነገር ይሄ ነው። ይሄን ግን ትክክለኛው ነው፣ አንብበው። ትክክለኛ ያወጣሁት የምርቃት ወጪዋ ይሄ ነው። ያኛውን እንኳን ዝም ብዬ አጋንኜ ስሜት ለመረዳት ብዬ ነው እንጂ እውነት ለመናገር እኔም በዚህ ሰዓት 350 ሺህ ብር አውጥተሽ ምርቃት ደግሺ ብትለኝ እኔም አልደግስም። እውነታው አቅሙም የለንም ያንን ለማድረግ። ግን ይሄኛውን ግን እስኪ አንብበውና ቀለል አድርገን መደገስና ማክበር አለብን ምርቃቷን።
እና እኔ ግን የምሬን እኮ ነው። እንዴ
ፎቶ እያነሳህ ነው?
አልገባህ አለኝ።
ምኑ ነው የማይገባህ?
የቅድሙም ይሄም ብዙ ልዩነት የለውም።
በቃ ልቀቀው።
እና እኔ ለምንድን ነው እንዲደገስ እንደዚህ ሙጥኝ ያልሽው?
ችግር አለብህ። በቃ አዎ መደገስ አለበት። የልጄ ፕሮግራሟ መደረግ አለበት። የመጀመሪያ የተጋነነ ወጪ ነው።
እኔ አልስማማም።
አዎ እሱን እኔም አልስማማም። አሁን የሰጠሁህ ግን እጥር ምጥን ያለ ድግስ ነው።
ብር የለንም።
በቃ መደገስ አለበት።
እና እኔ ብር የለንም የለንም።
እኔ ደግስላታለሁ።
ትችያለሽ፣ ደስ ይለኛል።
ግን አንተ እንዳልተስማማህ እንደማትደግስላት ግን ለማቴ እነግራታለሁ። ይሄን እንድታውቀው ምርቃቷን መደገስ አለበት።
አገባት አሁንስ? እና እኔ ቀለል አድርገን እንደግስ፣ ሙሉ በሙሉ አንደግስም እኮ አላልኩም፣ ግን የተጋነነ ብር ነው የምትጠሪው። ለምንድን ነው ለኬጂ እኔ ያህል ብር የምታወጪው?
ለምንድን ነው KG መሆኗን ብቻ የምታስበው አንተ? ልጄ መሆኗን ለምንድን ነው የማታስበው እንዴ?
ልጅ መሆኗ እኮ አይደለም። ይኸውልሽ፣ ብዙ ወጪ አለብን።
በቃ ልጄ መሆኗን ነው ማሰብ ያለብህ። KG ሆነ ዩኒቨርሲቲ ሆነ እሱን አለ ማሰብ ያለብን። ልጄ በመሆኗ ዛሬ ነው የምኖረው፣ ዛሬ ነው ማድረግ ያለብኝ። በቃ ቀለል ማለት ቅድም እንዳልከው 1 ኪሎ ኬክ ነው፣ እንዳልከው ሁለት ሶስት ፊኛ ነው።
ቀለል አድርገን እናውጣ።
መልስልኝ።
ልጅ አይደለች? ስታየው ደስ ይላታል። አፉፏን እፍ እንላለን።
ለኔስ?
አለቀ።
ለኔስ?
ለአንቺ ነው እንዴ ድግሱን የፈለግሽው?
ደስታው ከእሷ በላይ ደስታው ለኔ ነው።
ንገሪኝ።
ምክንያቱም ልጄን እዚህ ደርሳ ማስመረቅ መቻሌ በራሱ ለኔ ደስ ይለኛል። አንተ ግን ደስ አይልህም ማለት ነው። ለማንኛውም ለማቲ እነግራታለሁ። ከዛ በኋላ ከእሷ ጋር ታወራለህ። እኔ ግን ውሳኔ ልንገርህ፣ እደግሳለሁ፣ ትደግሳለህ የሚለው ነው።
ጥሩ።
ስለዚህ በቃ አላቅም፣
አይ እኔ አይመለከተኝም።